ተአምራት ይበራ የነበረው መብራት ድርግም አድርጎ እንደገና ቦግ አደረገው። እሱ ያችን የጨለማ ጊዜ ተጠቅሞ፣ መቼም ክፉ ሰው ጨለማን ይጠብቃል። ዝሙት፣ ስርቆት፣ ክፉ ኃጢአት፣ ሰው መግደል፣ ነፍሰ ገዳይ፣ ይሄ ሁሉ ጨለማ ሰው ከነባሪ ከእይታ ለመከለል ይፈልጋል እና ጨለማይቱን ተጋርዶ ያችን ያስባት ልዩ ናት ወይስ ሌላ ናት ብሎ፣ ስስት ክፉ አይደለም። እሱ የሚበላው ለብቻው ነው ወይስ ልዩ? ያችን እጁን ላክ አድርጎ እዚያችን እንደሰደደ ቦግ ቢያደርጋት እጁ ከዚያው ተገኝታለች። ሐዋርያትም በዚህ አውቀዋል እርሱ መሆኑን።
ይሁዳ ትላንቱ ላይ እንዲህ ነበር። ከክርስቶስ ጋር በነበረበት ወቅት ሕይወቱን ከሕይወታቸው ጋር አመሳስሎ ነበረ። ከነዚያ ከእርሱ ጎን ከነበሩት ደቀ መዛሙርቱ ጋር አብሯቸው የክርስቶስን ትምህርት አስተምሯል። አብሯቸው ችግራቸውን ችግሩን ተካፍሎም አካፍሎም ኖሯል። ወንጌልን ለመስበክ እጎናቸው ነበርና እንደምን ሸርተት ይላል ሲሉ ያስቡ ደቀ መዛሙርቱ። ክርስቶስ በቀር የእርሱን አሳልፎ ሰጭነት የተረዳና ያወቀ አልነበረም። ጥቅሙን ብቻ ነበርና የፍላጎቱን ረሃብ በድብቅ ያሳድድ ነበረ። ለዚህም ነው መጽሐፍ ቅዱስ በልቡም ይሁዳ እሾህ ተሸከመ እንዲል የተጻፈበት።
ጌታን እንደያዙት፣ ጌታን እንደገረፉት፣ ጌታን በቁጥጥር እንዳዋሉትና ያው እንደሰቀሉት ባየ ጊዜ የማይረባ ጸጸት ውስጥ ገባ። የማይረባ ንስሐ ይባላል። ይህ አሁን የማይረባ ጸጸት ነው። መጀመሪያ ተምሯል፣ መጀመሪያ ተመክሯል። በዚያን ጊዜ መጸጸት ሲገባው መጀመሪያ ሲማር በተንኮል ነበር። ንጹሕን የእግዚአብሔር ቃል እየተማረ ንጹሕን ቃሉን በንጹሕ ልብ አልተቀበለውም ነበር። በውስጡ ያ ፍቅረ ንዋይ ስለነበር ጌታም ተናግሯል በወንጌሉ ላይ፣ ለገንዘብና ለእግዚአብሔር መገዛት አትችሉም ብሏል። ኧረ አግባእኩ አበስኩ ዘአግባእኩ ደመ ንጹሐ፣ ንጹሕ ደም አሳልፌ የሰጠው በድያለሁኝ፣ እኔ አልፈልግም፣ ይህን ብራችሁ እንኩ ተቀበሉ አላቸው። ምንት ብከ ምስሌነ ይሁዳ፣ ይሁዳ አንተ ከእኛ ምን አለህ? እኛስ ካንተ ምን አለን? ስጠኝ ያልከንን ገንዘብን ሰጥተንሃል። አስይዛችኋለሁ ያልከንን ደግሞ ካንተ ተቀብለናል። ብትፈልግ እንደፈለገ አድርገው፣ አንፈልግም አሉ። ወዘረወ ውእተ ወርቀ ይለዋል። ያንን ወርቅ ወስዶ በተነ ወዲያ። በቃ አልፈልግም ብሎ በተነ። እነሱም ከበተነውማ ብለው ወኢይደሉ ንደዮ ውስተ ሙዳየ ምጽዋት፣ ይሄ ወደ እግዚአብሔር ቤተ መቅደስ ገንዘብ ሊገባ አይገባውም አሉ። የኦሪቱን ስርዓት አዋቂዎች ናቸውና የወንጌሉን ስርዓት ባይቀበሉትም የኦሪትን ስርዓት ያውቃሉና ይህንን የደም ዋጋ ነው በነቢዩ በኤርምያስ የተነገረ ቃል ስለነበረ እነሆ የክቡርን ዋጋ የተሸጠበትን ዋጋ ተቀብለው ወወሀብዎ ለገራህተ ለባሕዊ፣ ለእንግዳ ለመጻተኛ መቃብር ይሆን ዘንድ መሬት ገዙበት የሚለው ቃል 30 ወርቅን ተቀብለው ርስት ለሌለው ለእንግዳ መቃብር ይሆናል ብለው ያንን ገዙበት ይላል።
የሰማውን ዜና እንዲያንጎራጎረ፣ ጀርባህን አየሁት ጅራፍ አቁስሎታል፣ እጅና እግርህን ችንካር ወጥሮታል፣ ከጎንህ ይፈሳል ደምና ውሃው፣ ልቤን አስለቀሰኝ ፍቅርህ ኃያል ነው። የእሾህ አክሊል በራስ ላይ ያለው የእውነተኛ ፍቅር ምስክር ነው። ተስሎብኝ ደም ያጠበው ገጽ አይጠፋኝም ያቃሰትከው ድምፅ፣ አይጠፋኝም ያቃሰትከው ድምፅ።
እሱም ገንዘቡንም በተነ፣ ስልጣኑንም ከሐዋርያት ቃል የተሾመውን ሹመት አጣ። ሕይወቱንም ራሱ በራሱ ታንቆ እስከ ሞት ድረስ አጣ። ወሖረ ወተዐንቀ ይለዋል፣ ይታነቅ ጀመር። ዕፀው ሳይቀር ግድ የለም ይሁዳ፣ እንደ ወንድምህ እንደ ጴጥሮስ ንስሐ ግባ ይቅር ይልሃል ብለውታል ቃል እያወጡ። ነገር ግን ሊመለስ አልቻለም። ስሙስ ደግ ነበር። የሚገርም ነገር ስሙ ታመነ፣ ታማኙ እንደማለት ታማኝ ማለት ነው። ተሂደ ተአመነ ይላል። ነገር ግን ይሄ አልተፈጸመለትም። ለዚህ ሰው አልሆነም፣ እንዲሁ ሆኖ አልተገኘም። ስሙና ግብሩ ተባብሮ አልተገኘም። ያው የማይረባ ጸጸት ገባ። ያንን በገንዘቡን በተነ። በትኖ ንስሐውን ወደ እግዚአብሔር ቢነግር ጥሩ ነበር። ግን አንድ ብልጣ ብልጥ ሕይወት ነበረው። ይሄ ብልጥነቱ ነው ለዚያም ለሃይማኖት አልበጀ ያለ።
ይሁዳ፣ እኒያ ጓደኞችህ ጴጥሮስ ወዮሐንስ፣ ናትናኤል፣ ፊልጶስ፣ ቀራጩ ማቴዎስ፣ ሌሎቹም በሙሉ ጌታ ሆይ እኔ ሆን እኔ ሆንን ሲሉ አይደለም ሲባሉ የእነርሱ እናቶች በደስታ ሲዘሉ ምናለች እናትህ አንተን ሲጠቁምህ ከደሙ ላይ ነክሮ ምልክት ሲያደርግህ? ዓይኗ ምን አነባ ልቧ ምን ታዘበ? ከእናንተ አንደኛው ዲያብሎስ ነው ሲልህ እግር እያጠበ ከየት ነው ትዕግስቷ የእናትህ አንጀቷ የመቻል ጽናቷ? ምናለች ይሁዳ ምናለች እናትህ አንተን ሲጠቁምህ ምልክት ሲያደርግህ? እንደ ማርያም አለቀሰች ለእኔ ስትል ብላ ወድቃ ተማጸነች ወይንስ ለልጇ ያንተ እናት ጨካኝ ነች? ምናለች እናትህ ታማኝ ነው ስትል ይሁዳ ያለችህ? የሰውን ልጅ ይሰቅሉታል፣ ሰቅለው ይገድሉታል፣ ቢገድሉት ይነሳል፣ ግና ላሰቀለው ግና ላስገደለው ወዮለት ለዛ ሰው ብሎ ሲናገርህ ምናለች እናትህ አንተን ሲጠቁምህ ከደሙ ሲነክርህ ምልክት ሲያደርግህ? እናትህ መለሰች እንዲህ ተናገረች፣ እውነት ነው ጌታ ሆይ ባይወለድ በተሻለው፣ ግና እንድወልደው እናቱ እንድሰኝ ማኅፀኔን ብትፈታው፣ ባሪያ በአምሳልህ ሰው አድርገህ ብትሠራው፣ የወለድኩስ እኔ የፈጠረው ማን ነው ብላለት መለሰች። ወይንስ ምን አለች? ምን አለች እናትህ አንተን ሲጠቁምህ ከደሙ ሲነክርህ ምልክት ሲያደርግህ?
ከዚያ በኋላ ሹመቱም ለባዕድ ተሰጥቷል። በዚሁ ግብረ ሐዋርያት ምዕራፍ 1 ቁጥር 24 25 ላይ እነሆ በዳዊት ቃል የተነገረ ወሲመቶ ይንሣእ ባዕድ፣ ሹመቱንም ሌላ ይውሰድ የሚል ተነግሮ ነበር በመዝሙረ ዳዊት ላይ። ይህ ስለተነገረበት መዝሙር 118 ላይ እዚህ እንዲህ የሚል ቃል ስለነበረ ያ ቃል ስለተፈጸመበት የማይጠቀም ሆኖ ያ ዳዊት ቃል ደረሰ፣ ተፈጸመ። እንግዲህ ይህችን የተመረጠ ሹመት እኛ 12 አድርጎ መርጦናልና በሱ መውጣት መጉደል የለብንም። እስኪ እንግዲህ ሰው እንምረጥ ብለው ሐዋርያት ተማክረው ሁለት ሰዎች ካቀረቡ በኋላ ጸልየው አንተ እኛ እንደ ሰውነታችን እነዚህን ሁለቱን መርጠናል፣ ለዚህ ሹመት የሚሻሉ እነዚህ ናቸው ብለናል። አንተ ደግሞ ልብ ያሰበውን ኩላሊት ያመላለሰውን የምታውቅ አንተ ነህና አርኢ እምእሉ ዘኀረይከ፣ ከእነዚህ ይሁዳ ለተዋት ለዚህች ሹመት የመረጥከውን ለዚህ የሚገባውን የይሁዳን ሹመት የሚወስደውን አሳይልን ብለው ጸልየው ዕጣ ቢያጣጥሉ ዕጣው ማትያስ ለተባለ ከሁለቱ በርናባስና ማትያስ ሲባሉ ለማትያስ ወጣ። በይሁዳ ምትክ ሌላ ተሹሟል ማለት ነው። አሁን ገንዘብም ቀረ፣ ሹመትም ቀረ፣ ሕይወትም ከናንድያው ቀረ። በዚያ ላይ ደግሞ ድናለሁ ብሎ የታሰበውም ጉዳይ በብልጣብልጥነት ከሲኦል መውጣት አልተቻለም፣ ቀረ። ሁሉም ነገር በእንዲህ አይነት ተደመደመ ማለት ነው። ትልቅ ኪሳራ፣ ኪሳራ ላይ ኪሳራ ነው የደረሰበት እና የጥፋተኞቹ መሪ።